መንግስት የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ እንደሚያደርግ በቅርቡ ማሳወቁ ይታወሳል። በአዲስ አበባም ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል የተባለው የድጎማ ስርዓት ዝቅተኛ ገቢ ያላቸውን የትራንስፖርት ተጠቃሚዎች ታሳቢ ያደረገ ነው ተብሏል። የመንግስትና የግል አውቶቡሶች፣ በከተማ ውስጥና በከተሞች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 እና ኮድ 3 ሚኒባስ ተሽከርካሪዎች የዚሁ ተጠቃሚ ይሆናሉ። የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎችም ለህብረተሰቡ በተመጣጣኝ ዋጋ አገልግሎት ለመስጠት የታለመ የነዳጅ ድጎማው ያለውን ጠቀሜታ ነግረውናል።
ነዳጅ በጨመረ ቁጥር ኑሮም ይጨምራል፣ ሁሉ ነገር ነው የሚጨምረው፣ ታሪፍም ይጨምራል። አሁን መንግስት ይሄን ድጎማ በሚያደርግበት ሰዓት ባለበት ታሪፍ ይሆናል ማለት ነው። ባለበት ታሪፍ ሲሆን ህብረተሰቡም አይማረርም፣ ታክሲ ሹፌሩም በነበረበት ተጠቃሚ ይሆናል እና እንደዚህ አይነት advantage ኦች አሉት። ጥሩ ነው። መንግስት ይሄንን advantage መስጠቱ ጥሩ ነው።
እኛ በርካሽ በሚያደርገው ሰዓት ተጠቃሚ ይሆናል ህብረተሰቡ ማለት ነው ከኛ፣ ምክንያቱም ቅናሽ ከደረገ እኛም ቅናሽ እንጭናለን ማለት ነው።
የታለመ የድጎማ አሰራሩ በከተማ ደረጃ ተግባራዊ ለማድረግ ስራዎች እየተሰሩ ነው ያሉት በአዲስ አበባ የትራንስፖርት ቢሮ የህዝብ ጭነት ስምሪትና ድልድል ኦፕሬተር ፈቃድ ዳይሬክተር አቶ አልአዛር ይርዳው፣ በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ GPS መግጠም እንዳለባቸው ገልጸዋል።
እንደ ማህበር ወይም እንደ ድርጅት ተቋም የታወቁ የተረጋገጠ መሆን ሲችል ብቻ ነው። የትራንስፖርት ማህበራት በአደራጅ አካሉ የአደረጃጀት እውቅና ሰርቲፊኬት የያዙ ሆኖ መገኘት አለባቸው። የመጀመሪያው ቅድመ ሁኔታ ነው። አደረጃጀት የሌላቸው እና አገልግሎት የሚፈልጉ ካሉ የተጠቃሚነት እድል የላቸውም ማለት ነው። ተሽከርካሪዎቹ የአገልግሎት ተጠቃሚ ለመሆን GPS መግጠም አለባቸው።
የምጣኔ ሀብት ባለሙያ የሆኑት አቶ ሚካኤል አዲሱ የታለመ የነዳጅ ድጎማው በህብረተሰቡ ላይ የሚኖረውን የኢኮኖሚ ጫና ለማቃለል የራሱ ሚና ያበረክታል ይላሉ።
የህዝብ የታክሲና የአውቶቡስ አገልግሎቶች ላይ ያለውን የነዳጅ ዋጋ ሙሉ ለሙሉ ተጠቃሚው ላይ አውርዶ ተጠቃሚው ደግሞ ኑሮ እንዳይከብደው ለመደጎም መወሰኑ ትልቅ ነገር ነው። እንደ ቅንጦት ተብሎ ለሚታሰቡት ደግሞ ድጎማው በሂደት እየተነሳ ምናልባት እዛ ላይ የሚጨመረው ዋጋ ለህዝብ አገልግሎት ድጎማ ይውላል ማለት ነው። ስለዚህ ይሄ ጥሩ ጅምር ነው። ግን የመንግስትን አቅም ባገናዘበ መጠን በየጊዜው አንዴ ተደርጎ የሚቆም ሳይሆን በየጊዜው እየተፈተሸ ወደ ላይ ወደ ታች መስተካከል አለበት ብዬ አስባለሁ።
ይህ የድጎማ አሰራር በተገቢ መንገድ ለተፈጻሚነቱ መሰራት እንዳለበትም ነው አቶ ሚካኤል የተናገሩት።
ይሄ ማስፈጸም በጣም ቀላል ነገር አይደለም። እንደዚህ መከፋፈል ሲጀምር ለዚህ group ርካሽ ዋጋ፣ ለዚህ group ደግሞ ውድ ዋጋ ሲባል በውድ እንዲገዛ የታሰበው አካል ምናልባት ደግሞ በጎን እየሄደ የርካሹን የመጠቀሙ ነገር የማይቀር ነው። አግባብ ላልሆነ ደግሞ የንግድ practice ወይም ለሙስና የሚያጋልጥበት እድል ስለሚኖር gradual ወይም ደግሞ በሂደት የሚተገበር ነው መሆን ያለበት።
የታለመ የነዳጅ ድጎማው የነዳጅ ኮንትሮባንድን ለመከላከል የራሱ ፋይዳ ይኖረዋልም ነው የተባለው።